አዳ ከቦራ ለመለየት ያወጣችው እቅድ በፍጹም እየሰራላት አይደለም። ቱቼ በዚህ እየተናደደችባት ነው። አክስቶቿ ደግሞ በጣም ጫና እያደረጉባት ነበረ። አዳ በተደጋጋሚ ለቦራ እንደማትሆነውና መጥፎ እድል ይዛበት እንደምትመጣ ብታስረዳውም ቦራ ግን አልሰማሽም ብሏታል። በዚህ መሃል ግን ሮዝጋር የሚሆነው ነገር በሙሉ ተሳክቶለታል። ሮዝጋር ዶክመንቱ ካለቀለ በኋላ ግን ኢሚግሬሽን የሚሰራው አቶ ጄላል የሚባለው ሰው በመጨረሻም የሮዝጋርን ትክክለኛ መልክ ሲያቅ በጣም ተናዶበት ነበረ። አዳ አጠገብ እንዳትደርስም ብሎታል። ሮዝጋር ግን እጁ ላይ ዶክመንቱ እንኳን ከደረሰ በኋላ አሁንም ቢሆን ለአዳ ያለው ነገር በፍጹም ሊቀር አልቻለም። አሁን ከቱቼ ጋር ሊጣመር እንደውም አስበዋል። ቱክቼ አዳን ከቦራ ጋር እለያያለው ስትላት ባታምናትም ግን ደግሞ አንድ ላይ ሆነው ስታያቸው በጣም ትበሳጫለች። አሁን ሮዝጋር መኪና ውስጥ ገብቶ የሆነ ቦታ እንሂድና ሁሉንም ነገር እነግርሻለሁ እያላን ነበረ። ሁለቱም ተስማምተው ወደዚህ ቦታ እያመሩ አዳም ብትሆን ቀጥታ ወደ ቤት ስትመለስ፣ ቦራ ግን ከኋላ ሲከተላን ነበረ። አዳ አክስቶቿ በጥብቅ ፈልገዋት ቤት እንድትመጣ ሲያሳውቋት፣ ነገር ግን ቦራም ቢሆን ሲከተላን ነበረ። አሁን ሮዝጋርና ቱክቼ ተረጋግተው ተቀምጠዋል። ሮዝጋር እኔን ማስጠበቅ አቁምና ሁሉንም ነገር ንገረኝ እያለችው ነበር ቱክቼ። አላስጠብቅሽም፣ ለወሬ ይህን ያህል እንደጓጓሽ አላቅም ነበር። የሚገርም ነው ግን ይኸውልሽ እኔ አዳን ለመጀመሪያ ጊዜ እንዳየኋት ነበር የወደድኳት ብሎ ሲናገር ቱቼ ምን ብላ እያየችው ነበረ። አዎ አዳን ወድጃት ነበረ፣ ግን ቦራ ድንገት መጣ። ለአዳ የነበረኝ ፍቅርና ፍላጎት እንዳለ ሆኖ ግን ደግሞ እሷ በብዛት ከቦራ ጋር ስትሆን ስለነበረ ሳይታሰብ የሁሉ ነገር ተፈጠረ በማለት ተናገረ። ምን? እኔም በፍጹም አላምንም። ምንድን ነው እናንተ ሰዎች ቆይ በመካከላቸው ያለው ሚስጥር እያለች ቱቼ ተገርማ ስታየው ነበረ። አዎ ይኸውልሽ፣ ስለዚህ የእኔ ሀሳብ እኔና አንቺ እንድንጣመር ነው። ሁለታችን ተጣምረን ተረጋግተን በእርጋታ ሁሉንም ነገር የምናደርግ ከሆነ አንቺም የምትፈልጊውን እኔም የምፈልገውን ነገር የማሳካ ይሆናል። እኔ የምፈልገው አዳን ነው፣ አንቺ የምትፈልጊው ደግሞ ቦራን ነው። ቀላል እኮ ነው ሁሉም ነገር፣ ግን ሁለታችንን መጣመር አለብን ይላታል። ነው እንዴ? እንደዛ ከሆነ ታዲያ የተደበቀውን ነገር ለምን አትነግረኝም? ለምንድን ነው ሁለታችሁ ተመሳሳይ ጠበቃ የምታናግሩት? በነገራችን ላይ ውሸት ምንም ሊገባኝ አልቻለም። ጠበቃዋን የማገኛት ያው የውርስ ጉዳይ ገጥሞኝ ነው ብላኝ ነበረ፣ ግን ከአንተ ህይወት ጋር የውርስ ጉዳይ እንደማይገናኝ ደርሼበታለሁ። ወደዛ ቦታ የሄድከው ጠበቃዋ የፍቺ ጠበቃ ናት። ለምን ብላ ስጠይቀው ነበረ። እኔ ያው የዋሾሽ ጉዳዩ የአዳ ሚስጥር ስለሆነ ነው። አዳ የሆነች ጓደኛዋ ልትፈታ ነው ትዳሯን። በዚህ አጋጣሚ ያው አዳ እንድታግዛት ነበረ ስጠይቃት የነበረው። አዳም ደግሞ ብቻዋን ይህን ነገር ከምትጨርሰው እኔ እንዳግዛት ስጠይቀኝ ነበረ፣ ይሄው ነው ብሎ ተናገረም። በዚህ አጋጣሚ ቱቼ ትንሽም ቢሆን አመነችው። ሁለቱም ተጨባበጡ። ሁለቱም በጥምረት አንድ ላይ ለመስራት እየተስማሙ ነበረ። አዳ እቤት ደርሳለች። ገና ከመኪናዋ እንደወረደች ቦራ እየተከተላን ነበር። አቶ ቦራ፣ አቶ ቦራ፣ ቆይ አንዴ፣ ለምን መጣ? ወደ ስራ ቦታ ሄዳለሁ ብለኝ አልነበር እንዴ እያለችው ነበረ። ምንም ያስፈራ ነገር የለም አዳ፣ ለምን እንደምትፈሪ ምንም እየገባኝ አይደለም። ለምንድነው እንደዚህ የምትሆኘው? ነይ እጄን ያዢ እያለ ወደ በሩ ቀረበ። እሷ ግን የእሱን እጅ ለመያዝ በጣም እየፈራች ነው። በደንብ እጇን ከያዘ በኋላ በሩን አንኳኳ። አቶ ቦራ እባክህ ብትለቀኝ ይሻላል፣ አክስቶቼ ካዩን ከባድ ነገር ነው የሚፈጠረው፣ እባክህ ልቀቀኝ ስትለው ነበር። አለቅሽም እያላት ድንገት በሩ ሲከፈት ግን በኃይል እጇን መንጨቃ እያስለቀቀች ነበረ። ሁለቱም ተያይዘው ገቡ። አሁን የአዳ አክስቶች የቦራ እናትና አባት ቁጭ ብለው ሲጨቃጨቁ ነበረ። ቦራ ወደ ውስጥ ገባ። ምን ነካችሁ ግን እናንተ እያለ ሲገባ ፊቱ ትንሽ የሆነ ነገር እንዳጋጠመ ያስታውቃል። እናቱ ዘላ ልጄ ምን ሆንክብኝ እያለች ወደ ውስጥ ስትጠጋማ አታካብጁ አታካብጁ፣ ምንም ነገር አልተፈጠረም እያለ እናቱን ሲያረጋጋ ነበረ። አዳም ገና ከመምጣቷ ናርጂ የማናግርሽ ነገር አለ እያለቻት ነበረ። በዚህ አጋጣሚ ቦራ ሁሉንም ነገር ሊናገር ነው። ቦራ አዳን እንደሚወዳትና በዕጣ ፋንታ በፍጹም እንደማያምን የመጣው ይምጣ ብሎ ሁሉንም እውነት ሊያፈነዳው ነበረ። ግን አዳ አጠገቡ ቆማለች። ይህንን የምትፈቅድለት አይመስልም። ስለዚህ አዳ ጠዋት ላይ የተፈጠረውን ነገር መናገር ጀመረች። ቦራ ወደ ሌቦቹ ሄደ። ሌቦቹን አሳድዳቸው። ካገኛቸው በኋላ ቴሌቪዥኑንም ሁሉንም ጌጣጌጦች አስመለሰ። ቦራ አንበሳ አለ እያለች ነበረ። አዳ እንደዚህ እያለች ሀሳቡን ስታስቀይስ ነርጂ ከተቀመጠችበት ተነሳች። አዳ ነይ ነይ እንግባ እንግባ፣ አስላን ተነስ እያለችው ሁሉም አንድ ላይ ሰብሰብ ብለው ሊገቡ ናቸው። ቦራ ትሂዱ እያለ ነው። እነሱ ግን ወደ ውስጥ ገብተን ማውራት አለብን ብለው ድርቅ አሉ። ወደ ውስጥ እየገቡ በሌላ በኩል ደግሞ የቦራ እናት ቤልማ ልጄ ምን ሆንክብኝ እያለች ወደ እሱ ተጠግታ ፊቱን እየነካካች፣ ግን እሱ አታካብጂ እማዬ፣ ምንድን ነው የምታረጊው እያለ ሲቆጣ ነበረ። አሁን ነርጂ አዳን እያፋጠጠቻት ነው። ሰሞኑን ምን ብለሽን ነበረ? ከቦራ ጋር በፍጥነት እንደምትለያይ ነግረሽን ነበረ። ግን ጭራሽ አንድ ላይ መምጣት፣ አንድ ላይ ከቤት መውጣት ጀመራችሁ። ምን ማለት ነው ስትላን ነበረ። አክስቴ ኧረ እንደዛ አይደለም፣ ያ ሁሉም ነገር በጊዜ ሂደት ይስተካከላል እኮ ብዬ ነው። እንዴት በአንድ ጊዜ ሁሉንም ነገር ልተወው እችላለሁ ስትላን ነበረ። ልትተው ይገባል ወይስ እኔ ሄጄ ሮዝ ጋር ነው የመጀመሪያ ፍቅሯ ብዬ ልንገረው ስትላ ነበር። አክስቴ እንደዛ አትበይ እባክሽ፣ እንደዛ ማለት የለብንም እያለች ነው አዳ። ያስሚንም ብትሆን አሁን ከነርጂ ጎን ናት። አክስቶቿ ለሁለት ሆነው በፍጹም አዳ ከቦራ ጋር እንኳን መሆን እንደሌለባት ሲያስረዱ ነበረ። እንደውም በጥቂት ቀናቶች ውስጥ ከዚህ ቤት እንወጣለን ብለው ተስማሙ። አስላን የነ አዳን መኝታ ክፍል እንዲጠብቅ እየተስማሙ ነበረ። ነገር ግን ቤልማ ከልጇ ጋር እየተጨቃጨቀች ነው። በእነዚህ ሰዎች ምክንያት ሰላማችንን እኮ አጣን። ምን ማለት ነው? እነዚህ ሰዎች እስከ መቼ ድረስ እንደዚህ እስከሚሆኑ ዝም እንላለን? እያለች ነበረ። እማዬ በጣም እያጋነንሹ ነው። እውነት ለመናገር አዳ የሁሉ ነገር ታቀናብራለች ብለሽ የምታምኚ ከሆነ በጣም ነው የማዝነው እያለ ነበረ ቦራም። ዛፈር እናትና ልጅ ሲጨቃጨቁ እያያቸው ጣልቃ እንዲገባ እንኳን እድል እየሰጡት አልነበረም። ዝም ብሎ ይታዘባቸው ነበረ። ሰዓቱ በጣም ሄደዋል። ሰዓቱ ሄዶ መሽተዋል። ቦራ ወደ መኝታ ክፍሉ ገብቶ ጋደም ብሎ ግራ ገብቶት ያስባል። አዳ ሐሳቧ ምን ይሆን እያለ ብዙ ሲመራመር በድንገት ኤሊፍ እየመጣች ነበረ። ኤሊፍ ከመጣች በኋላ ወደ መኝታ ክፍሉ ገባች። በዚህ አጋጣሚ እንቅልፍ መተኛት አልቻልኩም እያለችው ነበረ። ከዛ ወደ እሷ ሄዶ አጠገቧ እየተቀመጠ ነበረ። ምን ሆንሽብኝ የኔ ውድ እያለ እየጠየቃት ነው። በዚህ አጋጣሚ እሷ አይን አይኑን ካየችው በኋላ ደብሮሃል አይደል፣ ከፍቶህ ነው አይደል እንደዚህ የምትሆነው ብላ ስትጠይቀው ነበረ። ቦራ ግን ኧረ በፍጹም ምን ማለት ነው እያለ ይመለከታት ጀመር። አውቄ ባለው አጎቴ፣ በነገራችን ላይ አዳ ራሱ ከፍቷታል፣ ሁለታችሁም የከፋችሁ ይመስላል እያለችው ነበረ። አሁንም ቢሆን ቦራ ትንሽ ለመከራከር ሞከረ። ቆይ ግን አዳን ትወዳታለህ አይደለ ብላ ትንሿ ኤሊፍ ስትጠይቀው ነበረ። አዎ እወዳታለሁ፣ እሷን ብቻ ሳይሆን አክስቶቿን እወዳቸዋለሁ፣ ሁላችሁንም እወዳችኋለሁ እያለ ተናገረ። አይ አይመስለኝም እያለችው፣ ነገር ግን ቦራ ኤሊፍን እንድትተኛ ወደ መኝታ ክፍሏ እየሸኛን ነበረ። ነርጂ አዳን ማመን ትታለች። አዳን ብቻ ሳይሆን ያስሚንንም ማመን አቁማለች። ስለዚህ ዛሬ እንቅልፏን የምተኛው ከነሱ ጋር ነው። ለሶስት አንድ አልጋ ላይ ጋደም ብለዋል። በዚህ አጋጣሚ ነርጂ ወደ ራሷ መኝታ ክፍል ሄዳ ከባሏ ጋር እንድትተኛ እየጠየቋን ነበረ። ያስሚን አላምንሽም፣ እች ልጅ እያሞላቀቅሻት ያለሽው አንቺ ነሽ። ስለዚህ አሁን አብሬያችሁ አድራለሁ ስትል ነበረ። አሁን አስላን እዛ አልጋ ላይ እንደፈለገ ተንደላቆ ይተኛል ብቻውን፣ እኛ እዚህ ለሶስት ተጣብቀናል ስትል ነበር ያስሚን። አስላንም ቢሆን እንቅልፍ የለውም፣ ይህም በር ቁጭ ብሎ እየጠበቀ ነው በማለት እዚሁ በር አቅራቢያ እየተመላለሰ እየጠበቀ እንዳለ ተናገረች ነርጂ። በዚህ አጋጣሚ አዳ እንዴ ኧረ አጎቴን እንደዚህ አታሰቃዩ ብላ ፈንጠር ብላ ልትነሳ ነበረ። ናርጂ ግን እጇን እየጎተተች ተኝ እያለቻን ነበረ። አስላን በሩ ጋር ይመላለሳል። በድንገት ኤሊፍ መጣች። አጎቴ አስላን አዳ ተኝታለች እንዴ ብላ እየጠየቀችው ነበረ። አስላን በዚህ አጋጣሚ አዎ ውስጥ ናት ከአክስቶቿ ጋር ብሎ ይመልስላታል። ኤሊፍ በጣም የሚያስፈራ ህልም እንዳየችና ኤሊፍን ማግኘት እንዳለባት እየነገረችው ነበረ። በዚህ አጋጣሚ አስላን ሊተባበራት ፈለገ። እንደምንም ብሎ እሷን ማስደሰት ስለሚፈልግ አዳን እየጠራት ነበረ። በመጨረሻም ከአክስቶቿ እያመለጠች ነበር አዳ። አዳ ወቅት ከኤሊፍ ጋር ከተገናኘች በኋላ ነገር ግን ኤሊፍ እኔ ህልም አላየሁም፣ የሚያስፈራ ምንም ነገር አልታየኝም፣ ሂጅና ቦራን አግኙ፣ ደብሮታል፣ በጣም ቡና ብዙ ጠጥቷል፣ እንቅልፍ የሚወስደውም አይመስለኝም እያለቻን ነበረ። በዚህ አጋጣሚ አዳ ተደብቃ ወደ በረንዳ እየወጣች ነው። ወደ ውጭ ከወጣች በኋላ ቦራ ጋደም ብሏል። እንቅልፍ መተኛት አቃት አይደለ? ሁሉም ነገር በእኔ ምክንያት ነው ብላ አጠገቡ ተቀመጠች። ከዛ ትታው ልትሄድ ነበር። አዳ ቆይ አንድ ጊዜ ይኸውልሽ፣ አስፈላጊ ከሆነ መደረግ ያለበትን ነገር አደርጋለሁ። አይኔ እያየ አንቺን ላጣሽ አልፈልግም። ይሄ እጣ ፈንታ ዝባዝንኬ በሚባል ነገር በፍጹም እኔ አላምንም። እኔ ማምነው በፍቅር ብቻ ነው። ከስንት ጊዜ በኋላ ለመጀመሪያ ጊዜ ፍቅር ይዞኛል። ስለዚህ ይህን እድል ላጣው አልፈልግም ሲላን ነበረ። ቦራ አልገባም።
አክስቶቼ ድርቅ ካልኩባቸው ወደ ቡርሳ ይወስዱኛል፣ ከኢስታንቡል ርቀን እንሄዳለን። ለዛ እኮ ነው የምፈራው ስትለው ነበረ። ቦራ ፍርሃቷ ገባው። ስለዚህ አይዞሽ ብሎ እያቀፋን ነበረ። በጠዋት ሁለቱም ተያይዘው ወደ ስራ ቦታ እየመጡ ናቸው። ሁለቱም ሲመጡ የስራ ባልደረቦቻቸው በርጋ ቆመው መጡ መጡ እየተባባሉ ሲንሾካሸኩ ነበረ። እነ አዳ ወደ በሩ ሲቀርቡ ሁሉም በአንድነት ሆነው እንኳን ደስ አላችሁ እያሉ ብዙ ነገሮችን ሲያደርጉ ነበረ። አዳ እንዲሁም ቱክቼ ጥንዶቹ እንኳን ደህና መጣችሁ እያሉ ኬክ ሁሉ ወደ እነሱ ይዘው እየቀረቡ ነበረ። ቆይ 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 አንድ ጊዜ እንዳትቀርቡን፣ ምን እያደረጋችሁ ነው ያላችሁት? እናንተ ስራ የላችሁም እንዴ? እያለ ቦራ ይቆጣል። አቶ ቦራ ምን እያልክ ነው ያለው? አዳ ፍቅረኛ እንደሆነች በይፋ አይደል የተናገርከው? ምን ችግር አለው? እኛም በአለቃችን በጣም ደስ ተሰኝተን እኮ እያከበርነው ነበረ ትላለች ቱቼ። እሺ ይሁን፣ ግን አስፈላጊ አልነበረም። ሁላችሁም ወደ ስራ ተበታተኑ እያለ ነበረ። እንዲህ ሲል ቱክቼና ሮዝ ጋር ቀሩም። ቱክቼ በዚህ አጋጣሚ ወደ ቦራ ስትቀርብ ላናግርሽ እያለ ወደ ቢሮዋ ይዟት ሲሄድ የቀሩት ሮዝ ጋርና አዳ ብቻ ናቸው። አዳና ሮዝ ጋር ሲቀሩ ናና ማናገር ነገር አለ እያለችው ወደ ውስጥ እየገቡ ነበረ። አሁን ቦራና ቱቼ ተፋጠዋል። ምን ለማድረግ እያቀዳችሁ እንዳለ አልገባኝም፣ ግን አስፈላጊ አይደለም ይላታል። ቦራ እኔ እኮ አንተን ከልጅነት ጀምሮ አውቅሃለሁ፣ ሁለታችንም አብሮ አደጎች ነን። በፍቅር አታምንም ነበረ፣ ግን ደግሞ ዛሬ ዛሬ ተለውጠህ ፍቅርን በይፋ ተናግራል። እሷ ፍቅረኜ ናት ብላል። ምን ችግር አለው ይህን አብረን ብናከብረው? ደግሞ ከአሁኑ እምቢ እንዳትለኝ አራታችን አንድ ላይ ምሳ እንድንበላ ፈልጋለሁ ስትለው ነበረም። ቦራ አይሆንም እያላት ነው። እሷ ግን ትንሽ ፈታ በል እንደዚህ ወገኛ ትሁን ብላው ትታው ወጣች። አዳና ሮዝጋርም ጠጋቸውን ይዘው እየተጨቃጨቁ ነበረ። ሮዝጋር በጣም እድለኛ ነህ፣ ይሄ ነገር ከመከሰቱ በፊት ነበረ የወረቀት ጉዳይ ያለቀው። መቼስ ጄላናን አግኝተው ነበር አይደለ? ሁሉንም ነገር ነግረዋል ስትለው ነበረ። እሱም አዎ አግኝቶኛል፣ ሁሉንም ነገር ተነጋግረናል። ግን አዳ ይኸውልሽ እያለ ዳርዳር ሲል ነበረ። ተው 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 ሮዝጋር፣ ይኸውልህ ምንም ነገር እንድትለኝ አልፈልግም። ይህ ፍቺውን በተመለከተ ምንም ነገር ችግር እንደማትፈጥር እርግጠኛ ነኝ። አለበዚያ ግን ከባድ ነው የሚሆነው እያለች ማስፈራራት ጀመረች። አዳ ይኸውልሽ እኔ በቃ ደስተኛ እንድትሆኝ ነው የምፈልገው። ከቦራ ጋር አንድ ላይ በመሆንሽ ያው ደስተኛ ነኝ ሲላን ነበረ። ኧረ እባክህ ሮዝ ጋር ከሰሞኑ ግን በጣም በጣም ውሸታም ሆነሃል። ምን ስትለኝ ነበር ባለፈው? ሁለተኛ እድል እንድትሰጭኝ እፈልጋለሁ እያልከኝ ነበረ። ልታባብለኝ ሞከርክ። አሁን ደግሞ መልሰህ ደስ ብሎኛል ምናምን ትላለህ እንዴ? ምን እኔ ጅል ነው እንዴ መስለህ የማምን ይመስላል እያለችው ነበረ። በድንገት ቱክቼ መጣች። ስትመጣ አዳን ላናግርሽ እያለቻን ነበረም። እሷን ይዛት ወደ ቢሮ ገባች። ቱክቼ አዳን ወደ ቢሮዋ ካስገባቻት በኋላ እንደ ድሮ መነቋቆር የለም በክብር ተቀመጪ ስትላን ነበረ። አዳ አልገባትም። ለመቀመጥ ፈራች። በግድ እንድትቀመጥ አደረገቻት። ከዛ በኋላ ተረጋግተሽ ተቀመጪ፣ ችግር የለም ይኸውልሽ አዳ፣ እኔ ላለፉት ጊዜያቶች ጥሩ ነገር ሳሳይሽ አልነበረም፣ ነገሮችን ስወሳስብ ነበረ እና ለሱም ይቅርታ ልጠይቅ ፈልጋለሁ እያለች ቱቼ ይቅርታ መጠየቅ ስትጀምር አዳ ለጆሮዋ ለማመን እየከበዳት ነበረ። አልገባኝም ቱቼ ምንድን ነው ሀሳብሽ ስትላን ነበረ። በቃ የፈለገ ነገር ቢሆን በጓደኞቼ ደስተኛ መሆን አለብኝ። በቃ እዚህ ድርጅት ውስጥ በሚሆነው ነገር አንዳንዴ ምቀኛ መሆን የለብኝም እና ለዛ ነው ይቅርታ ምጠይቅሽ። እንደውም ዛሬ አንድ ላይ ምሳ እንድንበላ ፈልጋለሁ እያለች ቱቼ ስትናገር አዳ አሁንም ቢሆን ግርምታዋ ቀጥሏል። ይህ እንዴት ሊሆን ቻለ ስትል ነበረ። አዎ ምክንያቱም ቦራ አብሮ አደጌ ነው። ለአብሮ አደጌ ፍቅረኛ ደግሞ መልካም ሴት መሆን አለብኝ አይደል እንዴ ስትላን ነበረም። አዳውንም ጥርጣሬዋ እንደቀጠለ ነው። በቃ ወደ ስራዬ ልሂድ እያለች ነው። ከደቂቆች በኋላ ጓደኛዋን አገኘቻት፣ ሀሳቡን ነገረቻት። ሰሊንም ብትሆን ለማመን እየከበዳን ነበረ። ጓደኛዬ ይሄ ነገር ምንም ለማመን ከባድ ነው። የምር ይቅርታ ጠየቀችሽ? ቱቼ ከመቼ ጀምሮ ነው እንደዚህ አይነት ሴት የሆነችው? እውነት ለመናገር ነገሩ በጣም አመራማሪ ነው። ወደ ውሸትም ወደ እውነትም የተጠጋ ነው። ምን ይባላል እያለቻት አሁንም ቢሆን ከደቂቃዎች በኋላ ሁሉም ሬስቶራንት ውስጥ ተገኝተዋል። በቱቼ ሀሳብ መሰረት አራቱም አንድ ላይ በመሆን ምሳ ሊበሉ ናቸው። ምን ይምጣ እየተባባሉ ሜኑ ዝርዝር እያዩ ነበረ። ከዛም ምግባቸውን ካዘዙ በኋላ ምግቡ መጣ። አንድ ላይ ምግቡን መብላት ጀመሩ። አሁን ቱቼና ሮዝ ጋር አንድ ላይ በመሆን ሁለቱን የሚከፋፍል ሀሳብ ማውራት ጀመሩ። ያው እንግዲህ ሮዝ ጋር እኔ ከልጅነቴ ጀምሮ አውቀዋለሁ አዳይኒውድ እና ሮዝ ጋር ማለት በቃ ወገኛ ነው። ሁሉን ነገር በስነ ስርዓት ማድረግ የሚወድ ሰው ነው። በወጉ በቃ የተመሰቃቀለ የተዝረከረከ ነገር አይወድም። ያው አንቺን ደግሞ ሳቅሽ እያለች ዳርዳር ማለት ጀመረች። ቱቼ ምን ለማለት ፈልገሽ ነው? እኔ እኮ የአዳን ቤት አይቼዋለሁ። ሁሉም ነገር በስነ ስርዓት የተዋቀረ ነው።
አዳ ዝርክርክ ናት ለማለት እየሞከርሽ ነው እንዴ በማለት ጠየቀ። አረ እንደዛ ለማለት ፈልጌ አይደለም፣ ግን እያንተ ደግሞ ትንሽ የተጋነነ ስነ ስርዓት ይበዛዋል እና ምናልባት አዳይን ነገር የማታውቀው ከሆነ እያለች በቀልድና በጨዋታ መልክ ስታወራ ነበረ። ጥንዶቹ በዚህ ጉዳይ ብዙ ልዩነት እንዳላቸው ቱቼ ታውቃለች። ሮዝ ጋርም ቢሆን ከጎኗ ስለሆነ አንድ ላይ ሆኖ ነገሮችን እያሟሟቀና እያጋጋለ ነበረ። ጥንዶቹ እየተሳካላቸው ነው። ቦራ በሀሳብ ተዋጠ። ይህም እሱ ከአዳ ጋር ተጋብቶ አንድ ቀን ከስራ ሲመጣ በሩን ሲከፍተው የቤቱ ማጽጃ በር ላይ ተቀምጦ ነበረ። አሁንም ቀጠለ ጉዞን። ወደ ውስጥ ሲገባ ደረጃው አልተወለወለም፣ ቆሽሿል። ከደረጃው ላይ እየወደቀ መልሶ ወደ ውስጥ ሲገባ ወደ ማብሰያ ክፍል ሲያመራ አዳ ልጇን አቅፋ ነበረ። እንደገና እርጉዝ ነበረች። በዚህ አጋጣሚ ወንበር ላይ ጠዋት ያስቀመጠው ልብሱን ከስራ ሲመለስ መልሶ ሲያገኘው እንዴት አገኘሁት እያለ ሻንጣውን እላዩ ላይ እያስቀመጠ ነበረ። ከዛም ወደ ውድ ሚስቱ አዳ ተጠጋ። እየቀቀለች ያለውን ነገር ተመለከተ። እየሰራች ያለችው ምግብ ማማሰል ሲጀምር ውስጡ የጥፍር ቀለም ብልቃጥ እያገኘ ነበረ። በዚህ አጋጣሚ ምን ይሰራል እያላት ነው። ውይ የት እንዳረጉት ጠፍቶብኝ ነበር፣ እንዴት እዚህ ሊገባ ቻለ እያለችው ነው። ነገር ግን አዳና ቦራ ሌላ ልጅ ወልደዋል። በዚህ አጋጣሚ ልጃቸው የመዋኛ ገንዳ ውስጥ ሽንቱን ሁሉ እየሸና ነበረ። ቦራ ወደ ውጭ ሲወጣ ልጁን ሲያየው ተው እንደሷ አታርግ እያለ ሲጮህ አዳም ብትሆን ልትቆጣትልና ውይ የኔ ውድ ልጅ ተው ይሽና እያለችው ነበረ። ቦራ ካሁኑ ሁሉም ነገር እየዘገነነው ነው። ይህን ሲያስበው በጣም ፈራ። ሮዝጋርና ቱቺ አሁን ነገሩን እያሟሟቁ ናቸው። አዳም ብትሆን በሀሳብ ተዋጠች። ሁለቱም ተጋብተዋል። አልጋ ላይ ጋደም ብለዋል። በዚህ አጋጣሚ ቦራ መጽሐፉን ያነባል። አዳም ብትሆን መጽሐፍ እንደምታነብ መስላም ግን ደግሞ መጽሐፉን ገልብጣ ነበር የያዘችው። ከዛም ቀስ ብላ ወደ እሱ እየጠጋች ነበረ። ከተጠጋች በኋላ መጽሐፉን አጥፋ ታስቀምጥና ደረቱ ላይ ጋደም እያለች ነበረ። በመነጽር ውስጥ የሚያያት ቦራ ነው። አዳ ምን ለማድረግ እየሞከርሽ ነው? ዛሬ ቀኑ ምንድን ነው? ተሳሳትኩኝ እንዴ? ዛሬ እኮ ማክሰኞ ነው። ካላንደሩ እዛ ጋ ምን ይላል ይላታል። ግድግዳ ላይ የተሳለውን ስዕል እያሳያት ከሳምንት 6 ቀናቶች አልጋ ላይ ተቀምጦ መጽሐፍ የሚያነብበት ነው። አንዱ ቀን ብቻ ነው ለእሷ ጊዜ የሚሰጣት። እዚሽ ቀን ላይ በ apple የተመሰለች ስዕል ተስላለች። በዚህ አጋጣሚ አዳ እየተማረረች ስትርቀው ነበረ። አርፈሽ መጽሐፍሽን አንብቢ ይላታል። አዳ ከአሁኑ ነገሩ እያስፈራት ነው። ጥንዶቹ እንደዚህ በሀሳብ ሲላወሱ እየታዘበችው ቱቼ ውዶች ተረጋጉ፣ ተረጋጉ፣ ሀሳባችሁን ሰብስቡ። አያቴ ምን ትላለች መሰላችሁ? ሲያዩት ያላማረ ሲበሉት ያቅራል ትል ነበረ። ግን ብዙ የሚካበር ነገር የለውም፣ እናንተ ተዋደዱ የለ እንዴ? ፍቅር ከሁሉም ይበልጣል ስትል ነበረ። ግን አዳና ቦራ ፈርተዋል። አዳ እንደውም ልሂድ እያለች ነው። አዳ የሆነ የከፋት ይመስላል። ከተቀመጠችበት ተነሳች። በብዙ ነገር ከቦራ ጋር እንደማትስማማ ገብቷታል። ከዛ ትታቸው ልትወጣ ነው። ቦራ ይከተላታል። አዳ ምን እየተፈጠረ ነው ያለው? እኔ እኮ እንደዚህ የምትከፊ ያልመሰለኝም ነበር፣ ይቅርታ እያላን ነበረም። በዚህ አጋጣሚ ሁለቱም ታርቀው ተስማሙ። እየተቃቀፉ ነው። ቱቼና ሮዝ ጋር የተሳካላቸው መስሏቸው ነበረ። ወደ በር ሲመጡ ጥንዶቹ አንድ ላይ ሆነው በፍቅር ሲፍለቀለቁ አዩአቸው። አይ እነዚህ ጥንዶች ግን እንዴት እንዴት ነው እባክህ፣ ይህ ሁሉ ነገር ያደረግነው ጥረታችን አልተሳካም እኮ ስትለው ነበረ። ቱቼ ለምን እንደምትቸኩይ አይገባኝም። ምን ብዬሽ ነበር? ይህን ነገር ስንፈጽም ተረጋግተን ረጋ ብለን ነው አላልኩሽም ነበር እንዴ? ተረጋጊ ለማንኛውም እያላት ሁለቱም ወደ አዳ ቀረቡ። ውዶች ስለተስማማችሁ በጣም ደስ ብሎናል። እውነተኛ ፍቅር ማለቴ ነው። በቃ ሁልጊዜ መስማማት ብቻ ያለበት እያለች ቱቼ መናገር ጀመረች። አዳና ቦራ ወደ ስራ ቦታችን እንሂድ፣ እናንተ ሂሳቡን ክፈሉ ብለው ትቷቸው ሄዱም። አሁን ሮዝጋርና ቱቼ ብቻ ቀሩ። ሮዝጋር በያንቺ ሂሳቡን ዝጊውን የመታጠቢያ ክፍል ልሂድ ብሎ ትቷት እየሄደ ነበረ። ነገር ግን አዳና ቦራ እጅ ለእጅ ተያይዘው ወደ ስራ ቦታ እየመጡ ናቸው። ሰሊን በሌላ በኩል ቡና እያፈላች ነው። አሊ ወደ እሷ እየመጣ ነው። አሊ ወደ እሷ ተጠግቶ አሁንም ቢሆን ከጀርባ ሆኖ ፍቅር ሊሰጣት ሲሞክር እና አንድ ጊዜ ብላው ወደ ሌላ ክፍል ይዛው ገባች። ሁለቱም ወደዚህ ክፍል ገብተው ከተደበቁ በኋላ ሳስበው አሁን ትክክለኛው ጊዜ ነው ትለዋለች። ከንፈሯን እንዲስማት እየፈቀደችልን ነበረ። ሁለቱም ተፋፈሩ። አሊ ለመሳም በጣም ፈራ። እሷ አይኗን ጨፍናለች። አሊ ግን አንገቱን ወደ እሷ በማስጠጋት ከንፈሯን ለመሳም ዳገት ሆኖበታል። ስለዚህ እሱ ራሱ አይኑን ሲጨፍን ሰሊን ራሷ ልትስመው ወደ እሱ ትጠጋ ኤቭነር ገባ። ኤቭነር ሲገባ እንዴ እናንተ ምን እያደረጋችሁ ነው ሲላቸው ነበረ። ምን ሳሙና ፈልገን እኮ ነበር የመጣነው፣ ፈሳሽ ሳሙና። አሊ የት አለ እስኪ ጎንበስ ብለህ ፈልግ ትለዋለች። ኤቭነር ዞር ሲል ሳሙናውን አየ።
ይኸው እዚህ እኮ ነው ያለው። እውነት እናንተ እስካሁን ድረስ የፈሳሽ ሳሙናውን ስትፈልጉ ነበረ? የማይታመን ነው። ውዶች ግን እንደው ይህን እድል ከሰጣችሁኝ የሆነ ምክር ሀሳብ አለኝ ለእናንተ። እባካችሁ ከያስሚን ጋር አስታርቁኝ። ያስሚን እጣ ፋንታ ምናምን ነገር ስትለኝ ነበረ እያለ መናገር ጀመረ። አዎ ልክ ነህ፣ አዳም እንደዛ ትላለች። ይህ የቤተሰብ ጉዳይ ነው። ያው አንድ ቤተሰብ እስከሆኑ ድረስ ሁሉም በአንድነት የሆነ የሚስማማበት ሀሳብ ይኖራል። ግን እኛ እንዴት ነው የምንረዳ? እንዴት ነው ከያስሚን ጋር የምትስማማው? እያለ አሊ እየጠየቀው ነበረ። ኤቭነር የተለየ ሀሳብ አለኝ እያለ ነው። ኤቭነር እስካሁን ድረስ የሞከራቸው እድሎች በሙሉ እንዳልተሳኩለት የምታውቀው ሰሊን ግን እኔ ልርዳ፣ ግን እኔ ምለውን ብቻ ታደርጋለህ ስትለው ነበረ። እሱም እሺ በማለት በእነሱ ሀሳብ እየተስማማ አዳ እንዲሁም ቦራ ደግሞ ወደ ቢሮአቸው ሲያመሩ ነበረ። ውድ ተመልካቾች፣ በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።